ሻኔልን እኔ ራሴ አስቀምሜ like ኡድ ነው የሚሆነው። Original ነው ግን።
አስታውሱ፣ ልጅ ያለን የምንጫወትበት ነገር ነው።
ለእኛ ሲሆን ግን fair አይደለም። ከምር።
መለችብኝ ሁላ ይሄ ከሳር ውጭ ምን ሊሆን ይችላል? ምንድን ነው የምትይው እንዴ?
አላሙዲ ይመስሉኛል ሽልማት ሸልማለሁ ብለው የሆኑ ሰዎችን ከመንገድ አስገብተው ሽልማቱም የሆነው ግን 1 ሳንቲም በኪሱ ያዘ ምናምን ተብሎ ለዛ ነገር ነበር።
አልመልሰውም ማለት ነው።
ላም የለውም እኮ።
ምን?
ላም አለው?
ይኸው።
አሃ okay፣ ሶስት።
አስብ እስቲ፣ ላም ወተት አለ፣ ድመት አለ።
ድመቷም ትጠጣ፣
ወተቱም ይታለብ፣ እኛም በቃ ተይ። ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ተጀምሯል። ዛሬም በጉራማይሌ መድረካችን ላይ እንግዲህ በ social media በተለያዩ ነገሮች የምናውቃቸውን ወጣቶች ይዤላችሁ መጥቻለሁኝ። እኔ ጵንኤል ተስፋዬ ፕሮግራሙን እየመራው አብሬያችሁ ቆይታ የማደርግ ነው የሚሆነው። እኔ ጵንኤል ነኝ ብዬ እንግዲህ መታወቂን ጀምሬያለሁኝ። እናንተን ደግሞ እንተዋወቃችሁ። ከማን ልጀምር? ሁለት ሆናችሁብኝ። ከሴት ነበር የምጀምረው። አሁን ከማይሁን ከሷ አረጋችሁት።
ከሷ ጀምር።
እሺ ተፈቅዶልሻል። ከአንቺ እንጀምር፣ እንተዋወቅ።
ሙሉ ስሜ ሃይማኖት ስሜን ይባላል። የ social media ስሜ ደግሞ ሃይሚ። አሁን ደግሞ በትወናው ዘርፍ በአዲስ ስራ እየመጣሁ ነው።
Social media ላይ ምን አይነት content ያላቸውን ስራዎች ነው የምትሰሪው? በትወናስ ደግሞ በምን አይነት ስራ ነው እየመጣሽ ያለሽው?
ያው ስራችን ይናገራል። Lip sync ነው የምንሰራው። በትወና ዘርፍ ደግሞ በአዲስ ስራ እየመጣ ነው። ጠብቁ።
ስለዚህ ከ lip sync ኡ አለፍ ብሎ ተዋናይ እየሆንሽ ነው። ፊልም፣ ተከታታይ ድራማ?
ፊልም።
ፊልም ነው።
አዎ።
ምን ያህል ጊዜ እንጠብቅ?
Almost እስኪወጣ።
እስኪወጣ እንጠብቅ። ምንም ያህል ጊዜ ይፍጅ፣ በቃ እስኪወጣ እንጠብቃለን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ ወደ አንቺ ልምጣ።
እሺ፣ ሄለን እባላለሁ። የ social media ስሜ ደግሞ ሄላ ብለስድ እባላለሁ። ነጋዴ ነኝ። የራሴን product ኦችን ነው የምሰራው። እያንዳንዶች የተለያዩ brand ኦችን ሽቶችን እያስቀመምኩ የራሴ ስራዎችን ነው የምሰራው። ሱቅ አለኝ ቦሌ ብራስ።
ሱቅ አለሽ ቦሌ ብራስ፣ ንግድ ላይ ነው ያለሽው። ከዛ በተጨማሪ ደግሞ social media ው ላይስ እንዴት ነሽ? ከነሱ ጋር አብረሽ ቲክቶኩ ላይ ነሽ ወይስ አንቺ ንግዱ ላይ ብቻ ነሽ?
ንግዱ ላይ ነኝ። በተሻለ ደግሞ ቲክቶክ የምጠቀምበት የራሴን product ኦችን በማስተዋወቅ፣ ስራዎችን በመስራት።
ሽቶ የራስሽ product ነው አምርተሽ የምትሸጪው? በእውነት ምን ይባላል ስሙ?
የተለያዩ አይነት፣ ለምሳሌ ኮኮ ሻኔል ብትፈልጊ ኮኮ ሻኔልን እኔ ራሴ አስቀምሜ like ኡድ ነው የሚሆነው። Original ነው ግን። እንደዛ ነው የምሰራው።
ስለዚህ የትኛውንም አይነት brand የሆኑትን ነገር ተቀምሞ
የትኛውንም አይነት brand የትኛውንም brand እኛ ጋር ያገኛሉ።
ሽታው ዋጋውስ?
ዋጋው በጣም ተመጣጣኝ ነው። 50 ሚሊ እስከ 1500 ድረስ እንሸጣለን። ከዛም በላይ ከፈለግሽም ይቻላል። አሁን በደንብ more ገበያው ላይ ለመግባት ሙከራ ላይ ነው።
አንቺ ሳይሽ እንደውም በጣም ወጣት ነሽ እና ይሄ የራሴን ሽቶ አምርቼ እሸጣለሁኝ የሚለው ነገር ሀሳቡ ያዘኝና እንዴት ነው በዚህ እድሜሽ ይሄንን ለመስራት ያሰብሽው? እንዴት ጀመርሽው?
በንግዱ ዓለም ከ7 ዓመት በላይ ቆይቻለሁ።
በእውነት በይ።
የተለያየ አዎ።
ኧረ አርጅተሻል ታዲያ፣ በደንብ ነው የቆየሽው። Okay።
የተለያዩ ሀገራት እሄዳለሁኝ። በዛ አጋጣሚ ወደ ቱርክ በምሄድበት ጊዜ በጣም በሽቶ በጣም ታዋቂ ናቸው እና more product ኡን መማር ፈለግኩኝ። ኮርስ ወሰድኩ፣ የ2 ዓመት ኮርስ። አሁን አገሬ ላይ እየሰራሁ ትገኛለሁ። More ደግሞ በሰፊው እንደምመጣ ተስፋ አደርጋለሁ።
ስለዚህ አሁን እዚሁ ኢትዮጵያ ውስጥ ነው የሚቀመመው ማለት ነው ሽቶዎቹ?
እኔ ራሴ ነኝ። አዎ።
እዚሁ የምትቀሚው እዚሁ ኢትዮጵያ ውስጥ በሚገኙ product ኦች።
እዛ ነው የማመጣቸው material ኦቹን። ከዛ እኔ በተማርኩት መሰረት እዚህ ነው የምቀምማቸው።
ኦ በጣም nice። በርቺ። በጣም ጎበዝ ነሽ። ሴቶች እንደዚህ አይነት አቅም ያለው ስራ ላይ ገና ከልጅነት እድሜያቸው ጀምሮ ሲሰማሩ ሲሰሩ በጣም ነው ደስ የሚለውና በጣም ደስ ብሎኛል። ጎብዢ፣ በርቺ። እሺ።
እሺ፣ ስሜ ቃል አብጫን ይባላል። የ social media ስሜ ፔፐርማን ነው።
ማማ?
ፔፐርማን።
ፔፐርማን።
Yeah።
እሺ።
አራተኛ ዓመት ዩኒቨርሲቲ ተማሪ ነኝ። በዚህ ዓመት graduate አደርጋለሁ።
ኦ እንኳን ደስ አለ።
Yeah፣ በተጨማሪ ደግሞ makeup artist ነኝ።
Wow፣ የብዙ ሙያ ባለቤት። ምንድነው graduate የምታደርገው?
Marketing management።
Marketing management። ፔፐርማን ብለክ social media ህን የሰየምከው አንተ ከምትሰራው content ጋር የሚያያዝ ስለሆነ ነው?
Yeah፣ ልክ አሁን ፊልም ላይ ምናምን ስታይ ሱፐርማኖች አሉ አይደል? Like ስፓይደርማን ሲባል አሁን ከስፓይደርማን የተያያዘ ከሚሰሩት ነገር ጋር የተያያዘ ነው። ስለዚህ እኔ ደግሞ ወረቀት እየሰጠው ሰዎችን ነው ማበረታታው።
ስለዚህ ከእሱ ጋር እንዲያያዝ ብዬ ፔፐርማን አልኩት ማለት ነው።
ብዙ ጊዜ ስመለከታቸው ያንተ ቪዲዮዎች የሆነ ሀሳብን አስበክ ወይም ደግሞ የሆነ መልእክትን ለማስተላለፍ ፈልገህ ከምትሰራቸው ይመስሉኛል። እና እንዴት ነው ለመጀመሪያ ያሰብከው እነዛን ቪዲዮዎች?
በፊት የምሰራው ቤት ውስጥ የሚሰሩ ቪዲዮዎች ነበሩ። Normally entertainment አይነት ናቸው። ሰውም ይወዳቸዋል የበፊቶቹ ቪዲዮዎች እና ግን ያን ያህል እንደምፈልገው አይነት follow ምናምን ስላላመጣልኝ ለመቀየር አስብ ነበረ እና የውጭ ቪዲዮችን አይ ነበር እና ላለመዋሸት ከውጭ ነው just copy አድርጌ ያመጣሁት፣ ግን ከኛ ጋር አያይዤ እና ሰው በጣም የተቀበለው፣ በጣም የወደደው በጣም።
አይ ደስ ይላል። ብዙ መልእክቶችን የሚያስተላልፍ ቪዲዮዎችን ነው የምትሰራው። ስለመጣ በጣም ደስ ብሎኛል። አመሰግናለሁኝ። እሺ ወደዚህ ጋር እንምጣ። የመጨረሻ ማሳረጊያ አድርገንሃል ወይ?
ብርሃን አቤል እባላለሁ። በ social media ስሜ ደግሞ ኑር።
ኑር።
Social media ላይ acting እና lip sync እሰራለሁ። ከዛ ውጭ ደግሞ የ film maker እና የውበት ባለሙያ ነኝ።
በእውነት በል፣ የምን ውበት? የሴቶች ባለሙያ፣ የሴቶች ውበት ባለሙያ። ኦ በጣም ደስ ይላል። ኑርና ያንተ ትክክለኛ ስምክን ለምንድን ነው የለያየኸው? ምንድን ነው meaning ኡ?
አንድ ናቸው። ኑር በአረብኛ ነው፣ ብርሃን ደግሞ በአማርኛ ነው።
ኦ ብርሃን ማለት በአረብኛ ኑር ማለት ነው። Okay ደስ ይላል በጣም። እና እንዴት ነው social media፣ የጸጉር ባለሙያነት፣ film maker ነት፣ ይህ ሁሉ ነገር በአንድ ላይ ስታስኬደው?
ያው አንዱን እያቆምን አንዱን እየቀጠልን አለ።
የትኛው ያመዝንብሃል ግን ስታስበው? በደንብ በቃ ብሰራበት የኔ ልብ ያለው እዚህ ቦታ ነው የምትለው የቱ ነው?
Film making።
Oh nice። አዎ ብዙ ባለሙያዎችም በደንብ መስራት ያለባቸው የሚያስፈልጉበት ቦታ ላይ ነው። ስለመጣ በጣም ደስ ብሎኛል። ሁላችሁም በጣም አድርጌ አመሰግናለሁ። የጉራማይሌ መድረካችን እንግዲህ ሙሉን ከመለሳችሁ በዚህ ዙር ብቻ 25,000 ብር ተሸላሚ የምትሆኑበት ውድድር ነው። ሙሉን ካልመለሳችሁ ደግሞ በመለሳችሁት ልክ ሂሳባችሁ እየተደመረ ታሸንፋላችሁ ማለት ነው። ስለዚህ ሙሉን ለማሸነፍ ይሆናል ፍልሚያው የሚሆነው። እንደ ቡድን ተከፍላችኋል ለሁለት። የመጀመሪያው ዙር ውድድራችን የሚሆነው ምስልን ከምስል መደመር ነው። ዝግጁ ናችሁ? ትደምሩታላችሁ። እሺ አሁን መታወቁን ከአንቺ ስለጀመርን ከነሱ ቡድን ነው የምንጀምረው። የመጀመሪያው ጥያቄያችን ምስል ከምስል መደመር። ዝግጁ ናችሁ? እሺ ይህ ሁለት ምስል ነው የምትመለከቷቸው፣ ሁለት ምስሎች አሉ። ሲደመሩ ምንድን ነው?
ኳስና ቦርሳ ነው የምታይ።
ኳስና ቦርሳ ነው የሚታየን። ግን እስቲ እንደው መልእክት ሊሰጥ በሚችል መልኩ ቀየር አድርጋችሁ አስቡበት። ምን ሊሆን ይችላል? ሽቶ ከመቀመምና ከዚህ የቱ ይከብዳል?
ሽቶ መቀመም ይቀላል።
ይቀላል።
አዎ።
እሺ
ማለት አንደኛውን ከአንደኛው አይደለም አይደለ? Like የየራሳቸውን አይነት ነገር ነው።
አንደኛውን አሁን ለምሳሌ ከዛ ነው የምትጀምሩት ሁሌ። እዛ ጋር ያለው ምስል ከዚህ ሲደመር ምን ሊሆን ይችላል? አሁን እሱ ኳስ ብሏል። Meaning ቢሰጥ ኖሮ ኳስ ቦርሳ እንል ነበር። ኳስ ቦርሳ የሚባል ነገር ስለሌለ ልክ እንደዛ meaning የሚሰጥ ነገር ፈልጉ።
ትምህርትና ስፖርት።
ትምህርት ቤት።
ትምህርትና ስፖርት።
ትምህርትና ስፖርት ከሆነ ደግሞ ትምህርቱ እዚህ ጋር ነው ያለው። ቦርሳው ምናልባት ትምህርትን ሊወክል ይችላል። ልክ ነሽ፣ ግን ከዚህ ወደዛ መደመር አትችሉም። ከዛ ወደዚህ ነው መደመር የምትችሉት። አዎ የመጨረሻ እድል ሰጣችኋለሁ። ሁለቱ ምስል ከምስል ሲደመር ምን ልስጣችሁ?
ፍንጭ አስጭን።
ፍንጭ ቆይ አልኳችሁ እኮ ወይ እስቲ በቃ ይሄ ቋንቋም ቀይራችሁ ቢሆን ይሄ ትልቅ ፍንጭ ነው። አሁን meaning ሊሰጥ የሚችል ነገር ነው። እሺ፣ ስለዚህ የመጀመሪያው ጥያቄ አልተመለሰም። ይሄው ጥያቄ ወደዚህኛው ቡድን የሚዞር ነው የሚሆነው። ምን ሊሆን ይችላል?
ያው ቋንቋ ቀይረን ball bag ብንለው ነው እንጂ።
Ball bag ስንለው ደግሞ ልክ ነው የሚሆነው ማለት ነው።
Okay.
መለሹ። እንደው ለነገሩ ቋንቋውን ቀየርሽ እንጂ ይሆናል ብለሽ አላሰብሽም?
አዎ፣ idea ው የለኝም ለመናገር።
Ball bag ሲሆን የሆነ meaning የሚሰጥ ነገር ይሆናል። ስለዚህ እዚህ ሁለት ምስል ምላሹ የሚሆነው እንደ ድንገትም ቢሆን ball bag ነው።
Ball bag ነው።
ወደ እናንተ ጥያቄ እናልፋለን። የእናንተ ጥያቄ የሚሆነው ደግሞ ይህ ሁለት በ screen ኑ ላይ የምትመለከቷቸው ምስል ናቸው። ምንድን ነው?
ጥቁር አደይ።
አደይ ሳይሆን
አበባ።
ምን እኮ ምን?
ጥቁር አበባ።
ጥቁር አበባ በትክክል ተመልሷል። ማናት እሷ?
አበባ ደሳለኝ።
አበባ ደሳለኝ እኮ እንዴ አደይ አደይ ያልከው ኬት አምጥተሃት ነው ብዬ ነው። ጥቁር አበባ ነው ምላሻችን የሚሆነው። ቀጣይ ምስላችን ደግሞ ለእናንተ ነው የሚሆነው። ይህ ሁለት ምስል ነው።
ለእኛ ሲሆን ግን fair አይደለም። ከምር።
እንደምትሉኝ ጠብቄ ነበረ። Fair ሳይሆን ቀርቶ ሳይሆን የተደረደረበት መንገድ ነው። እድል ነው።
ምንድን ነው? እድል ነው።
እድል ነው ማለት የተደረደረበት ጥያቄ የተደረደረበት መንገድ ሳይሆን።
ያኛው ምንድን ነው?
ይሄን ከነገርኩማ ትመልሰዋለህ።
እንትን ነው፣ አትክልት አይደለ?
ፍራፍሬ ነው።
ምንድን ነው? ምንድን ነው?
ማለት እንትን ሀባብ አይደለም ማለት?
ምንድን ነው?
አይደል? ሀባብ እንደዚህ ከላይ ተንጠልጥሎ እንደዚህ አስታውስ ልጅ ያለን የምንጫወትበት ነገር ነው።
እንትን ነው።
አይበላም፣ ግን ልጅ እያለን እንጫወትበት ነበረ። በጣም ነው የሚመራው። እንደውም ብዙ ጊዜ ትዝ ካላችሁ አይናችን ውስጥ ከገባ ያጠፋናል ምናምን እንባላለን ሕፃን እያለን።
ዱባ አይደለም ማለት?
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ። ዱባ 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 እንደዚህ ደግሞ ከላይ እንደዚህ ምንጥልጥል
ማለት ግን ቅርጹ እንደዛ ይመስላል።
ምን ችሎት የትኛው አትክልት ዛፍ ችሎት ነው?
አግዘኛ ቃል። እሺ።
ትንሽ ነገር ናት። ትንሽ ነገር ናት። ልጅ እያለን በጣም እንጫወትበታለን።
ስሟ ምንድን ነው?
ስሟንማ ከነገርኩ ብመልሰው ይሻለኛል እኮ። ስሟ ምንድን ነው? እሺ በሉ ከዚህ በላይ ፍንጭ አልስጣችሁ። ምንድን ነው?
እኛ በጣም ነው የምናሳዝነው።
በጣም።
I don't know፣ በእውነት አላውቅም።
ስነግራችሁ ግን 100% እርግጠኛ ነኝ ይሄንን ነገር ታውቁታላችሁ። Wow ምናምን ነው የምትሉት። ስለዚህ እሺ አልተመለሰም። እናንተ ሞክሩ።
እኔ ይህንን ነገር አላውቅም።
ካላወቃችሁት ደግሞ
አንተ እሱን ፈልግ እናገጣጥመዋለን።
ይሄ እምቧይ ነው።
Thank you፣ እምቧይ ነው።
ያ ምድር ነው።
በቃ አሁን መልሳችሁታል።
ምድረ እምቧይ ነው። ምድረ እምቧይ።
ምድረ እምቧይ ያው ነው እንደዛ ነው።
የምድር እምቧይ።
የምድር እምቧይ ግን ለእነሱ ነው ነጥቡ። የምድር እምቧይ ነው ምላሹ የሚሆነው። አስታውሳችሁት እምቧይ?
እኔ እስካሁን አላውቅም።
እውነት ግን እምቧይ አታውቅም?
በእውነት።
እምቧይ የሆነ ውስጡ ጥንንጥዬ ፍሬ ያለው ልጅ እያለን አይናችን ኮሽምማ ቀላ ይላል።
ኮሽም ምናምን መስሎኝ ነበርና።
እንደዚህ አይደለም። እምቧይ አስታውሽ?
እምቧይ ስሙን አውቀዋለሁ።
ፍሬ ውስጥ መጣልሽ? ኧረ እኔ እንዴት ነው የማታውቁት እምቧይ? ምክንያቱም ልጅ እያለን በጣም ይሄ እንጫወትበት ነበር፣ እንወረውርበታለን ምናምን። የምድር እምቧይ ነው ምላሹ። አሳያችኋለሁ እምቧይ ግን በእውነት። እሺ ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ እናንተ ጋራ ነው። ይህ ሁለት ምስል ነው።
ኮሪያ ፓርክ።
ኮሪያ ፓርክ። Thank you። አልተቻላችሁም። በቃ አመላለስ ላይ ወዲያው ነው። ኮሪያ ፓርክ ነው በትክክል ተመልሷል። ወደ ቀጣይ ጥያቄያችን ደግሞ ምስላችን ነው ወደ እናንተ ነው የሚሆነው። ቀለል አድርጉት ባላችሁት መሰረት ቀለል አድርገነዋል። እስቲ እንደው አስቡበትና ምን ሊሆን ይችላል?
ይሄማ ማሳ ነው።
እንዴት ሆኖ? እሺ ቆይ ተው ግን አሁን እንዲህ አቅልለን አስቡበት ትንሽ። በጣም እድል ሆኖ ቀላል ነው የደረሳችሁ መጨረሻ ላይ ቀላል ናት። እዛ ጋ ምን አለ? ይሄስ ምንድን ነው?
ሳር ነው እሱ።
ሳር።
ሌላ ነገር ሳር አይደለም።
ይሄ ከሳር ውጭ ምን ሊሆን ይችላል?
ማጭድ ነው።
ማጭድ። አይ መለሰችብኝ ሁላ። ይሄ ከሳር ውጭ ምን ሊሆን ይችላል? ምንድን ነው የምትይው እንዴ? እና አይ ማጭድ ነው።
ማጭድ አለ። እሺ okay፣ አዎ እዛ ጋር አለ።
ጭድ አይሆንም?
ይሆናል።
ከሳር ውጭ ጭድ ይሆናል።
እውነት ነው። ይቅርታ አድርጊ።
ኧረ ምንም ችግር የለውም። ስለዚህ ማጭድ ነው መልስ የሚሆነው። በትክክል ተመልሷል። ለራሳችን ወደ ቀጣዩ ጥያቄያችን እናልፋለን። ቀጣዩ ምስል ከምስላችን የሚሆነው የእናንተ ነው። ይህ ሁለት ምስል ነው።
እውነት ለመናገር ገምት።
የዛኛው ሰውዬ ስም
ኪሮስ ምናምን I think።
ኪሮስ አለማየሁ።
ኪሮስ አለማየሁ።
በጋራ የተመለሰ።
Wow! ሁሉም ቢተባበር የሚለውን ያየሁት በጭራሽ አይመልሰውም ነበር እሱ። ቀጣይ ዙር ውድድራችን የምናልፈው የመጀመሪያው ምስል ከምስልን የመደመር ውድድራችን አዝናኝ ነበረ። ቀጣይ ደግሞ የሚሆነው ምንድን ነው? የተለያዩ ሳንቲሞች በዚህ በ screen ኑ ላይ ይመጡላችኋል። ሳንቲሞቹን ለየግል ትመርጣላችሁ። ሁለታችሁም ከመለሳችሁ ሙሉ ነጥብ፣ አንድ ሰው ብቻ ከመለሰ ደግሞ ግማሽ ነጥብ፣ ሁለታችሁም ካልመለሳችሁ ያው ምንም ነጥብ ይሆናል ማለት ነው። ስለዚህ ሳንቲሞቹን እየመረጥን ሳንቲሞቹ ሲከፈቱ ውስጥ ያለውን ጥያቄ መመለስ ነው የሚሆነው። የመጀመሪያውን ሳንቲም የመክፈት እድሉን አሁን ላንተ ልስጥ።
አንድ ብር ይከፈት።
አንድ ብር ምን ነው አልክ?
ያው ደስ ይላል።
ከዚህ ሁሉ ሳንቲም አንድ ብር ለምን መረጥክ?
ሲታይ ደስ ይላል።
በእውነት ቆንጆ ነው። የተወሰነ የሚያምር ነገር አለው ለአንተ። እሺ፣ ስለዚህ አንድ ብር ይከፈታል። ከውሃ ቀላል ነው። በስመ አብ የደረሰ ከውሃ ተፈጥሮ በውሃ የሚጠፋ ምንድን ነው?
አሳ።
አሳ በውሃ እንዴት ይጠፋል?
ከውሃ
ከውሃ እንዴት ከውሃ
ውሃ ውስጥ ነው የሚወለደው ምናምን ብዬ እኮ ከዛ ሲወጣ ይሞታል ምናምን በሚለው።
ውሃ ውስጥ ስለሚኖር ያስኬዳል። ያስኬዳል። ግን ከውሃም ሲወጣ ይሞታል። ግን ደግሞ አይደለም፣ መልስ አይደለም።
እኔ አግዟለሁ።
አዎ፣ አታግዘኝም? እሷ
አታግዝክም። አሁን አታግዝህም።
ከውሃ ተፈጥሮ በውሃ የሚጠፋ።
አዎ፣ አስበው እስቲ። ከውሃ ከራሱ ከውሃ ውስጥ ነው የሚፈጠረው። Like ውሃው ነው የሚፈጥረው። ከውሃ ውስጥ ነው የሚፈጠረው። በውሃ ደግሞ ይጠፋል። በቃ ጥፍት ነው የሚለው። ይሞታል ሳይሆን ይጠፋል። በቃ ራሱን ያጣል፣ ማንነቱን ያጣል።
አወሳሰብሽው እኮ።
አይ አሳ ነባሪ ምናምን እያለ እንዳያስብ ነው። እነሱ አሁን ከውሃ ሲወጡ ይሞታሉ እንጂ ጥፍት አይሉማ። ይሄ ግን ከውሃ ሲወጣ በቃ በውሃ ይጠፋል። በውሃ ይጠፋል። ከውሃ ሲወጣ ሳይሆን በውሃ ነው የሚጠፋው።
ከውሃ ተፈጥሮ
ከውሃ ነው የተፈጠረው። ከዛ በኋላ በውሃ በራሱ በውሃ ደግሞ ይጠፋል። በጣም ለመግለጽ እንግዲህ ሞክሬያለሁ።
ከውሃ ተፈጥሮ በውሃ የሚጠፋው የሚገርም አእምሮ ውስጥ አሁንም አሳ ነው የሚመላለሰው።
አይ አሳ አይደለም፣ ከአሳ ውጣ። እሺ ለሁላችሁም ፍንጭ ስለምሰጥ የመጀመሪያ የመጨረሻ አንድ ፍንጭ ሰጥ ካለው ምግብ ነክ ከሆኑ ነገሮች ነው ማሰብ ያለብህ። ምንድን ነው? ወደ አፋችን ከምንከታቸው ነገሮች ነው። አንድ የመጨረሻ እድል። ስለዚህ አታውቀውም፣ አልተመለሰም። ከውሃ ተፈጥሮ በውሃ የሚጠፋ ምንድነው? ተመልካቾቻችን ብዙዎቻችሁ እንግዲህ በያላችሁበት ሆናችሁ እንደመለሳችሁት እርግጠኛ ነኝ። እሱ ካልመለሰው እኔ መልሰዋለሁ። ጓግተሻላ? ከውሃ ተፈጥሮ በውሃ የሚጠፋ ጨው ነው። ጨው ከውሃ ነው የሚፈጠረው። ውሃ ስናደርግበት ይሟሟል፣ ማንነቱን ያጣል፣ ይጠፋል። አይደለም? አዎ።
የሚገርመው ግን እስካሁን አላውቅም።
አያስኬድም?
በረዶ ነበር ያሰብኩት የነበረው።
በረዶም ያስኬድ ነበር። ውሃ ራሱ ከውሃ ነው የሚፈጠረው። መልሶ ደግሞ በውሃ ሲነካው ይጠፋል። በረዶ ራሱ በጣም አንድ ያስኬዳል። ስለዚህ ቀጣዩን አንተ ክፈት።
አንድ ሳንቲም።
አንድ ሳንቲም። አንድ ሳንቲም ታውቃለህ? አይተህ ምናምን በእውነት የት
እንዴ ብዙ ሰው እንደውም የሚይዝ ነበር።
ይዝ ምን ሊያደርግለት?
አላሙዲ ይመስሉኛል ሽልማት ሸልማለሁ ብለው የሆኑ ሰዎችን ከመንገድ አስገብተው ሽልማቱም የሆነው ግን አንድ ሳንቲም በኪሱ የያዘ ነው ምናምን ተብሎ ለዛ ነገር ነበር።
ኦ የያዘ ግን ተገኘ?
የለም።
ማንም። ስለዚህ
ከዛ በኋላ ብዙ ሰው እንደሚይዝ አውቅ ነበር።
ኧረ እባክህ ድንገት ልንጠይቅ እንችላለን። አንድ ሳንቲም እኔ ልይ አላውቅም፣ ብቻ ያየው ግን ይመስለኛል ቤት ውስጥ ተቀምጦ ምናምን፣ ግን አልተጠቀምክበትም። ተጠቅመሃል በአንድ ሳንቲም? አዎ፣ በጣም ሩቅ ነው ከኛ አንድ ሳንቲም የተጠቀሙበት ዘመና። እሺ፣ ስለዚህ አንድ ሳንቲም ይከፈታል። እንቆቅልሽ ላይ እንዴት ነህ?
ብዙም አይደለም።
አይ ጎበዝ ነህ።
ስታስብ በጣም ጎበዝ ነው፣ ምክንያቱም እያየውክ ነው። ስለዚህ ምግቧ የሚጣፍጥ ጦሯ የሚያሳብጥ ምንድን ናት?
ንብ ናት።
በቃ ጎበዝ ነው ብያለሁ እኮ እኔ። ንብ ነው፣ በትክክል ተመልሷል። ይሄ ቀላል ነበረ፣ ትመልሹ ነበረ። ያ ምግቧ የሚጣፍጥ ያሳምናል፣ ወዲያውኑ አይምሮክ ላይ ይመጣል።
አዎ፣ በሚገባ።
እሺ ስንት እንክፈትልሽ? አይዞሽ።
25።
25 ሳንቲም።
አዎ።
25 ሳንቲም በቃ ድል ያደረጉ ሰዎች የሚመስሉ ናቸው። 25 ሲከፈት ምን ይላል መሰለሽ? በህይወት እያለ ሳር ይበላል፣ ከሞተ በኋላ እህል ይበላል። ምንድን ነው?
እኔ እንጃ። እኔ ይሄንን እስቲ ቆይ ላስብበት።
አስቢበት። አዎ። ቀስ ብለሽ።
በጣም ይከብዳል። በህይወት እያለ ሳር ይበላል፣
ከሞተ በኋላ ደግሞ እህል ይበላል።
ነቀዝ ይሁን፣ ነቀዝ ነው እህል የሚበላ ነገር የማውቀው።
አዎ፣ ነቀዝ በህይወት እያለ ግን ሳር አይበላም።
አላውቀውም።
በህይወትም እያለ እህል ነው የሚበላው።
በህይወት እያለ ሳር ይበላል።
አዎ፣ ከሞተ በኋላ ደግሞ እህል ይበላል።
እኔ እንጃ። እስቲ የሆነ ፍንጭ ነገር ካለ እስቲ።
ምን ልበልሽ ልስጥሽ ፍንጭ። እሺ፣ ግን እንዴት እንደምሰጥሽ እያሰብኩኝ ነው እኔ ራሱ። በህይወት እያለ ሳር ነው የሚበላው። ከዛ ይሞትና ከሞተ በኋላ ያ የሞተው ነገሩ ደግሞ እህል ይበላል። እንዴት ብዬ ልንገርሽ?
አባ ጨንጓሬ።
እንደ መልሱ የሚሆነው እቃ ነገር ነው።
Okay፣ እቃ ነው።
ይህ ትልቅ ፍንጭ ነው። እቃ ነገር ነው መልሱ የሚሆነው።
ማዳበሪያ ምናምን።
እሺ ማዳበሪያ በህይወት እያለ ምን እንዴት አድርጎ ነው ሳር የሚበላው? እኔ እሱ ነው እኮ እ?
እኔ እንጃ፣ በጣም ይከብዳል እንዴ።
በእርግጥ ይሄ ትንሽ ጠጠር ይላል። ምክንያቱም የመልሱን ራሱ ቃሉን ላታውቂው ትችያለሽ ብዬ አስባለሁኝ። ይሄ በተለምዶ የምንሰማው ርቆ ነው እንጂ ይሄ በየህይወታችን የምንጠቀመው አይነት ቃል አይደለም ቃሉና። እስኪ ግን ሞክሪ። ማስቀመጫ ነገር ነው።
ማስቀመጫ ነገር እኔ እንጃ፣ ጭራሽ አልመጣልኝም።
እሺ፣ ስለዚህ በህይወት እያለ ሳር ይበላል፣ ከሞተ በኋላ ግን እህል ይበላል። መልሱ የሚሆነው ስልቻ ነው። እንግዲህ ስልቻ ከእንስሳት ቆዳ ነው የሚሰራው። ስለዚህ እንስሳት ደግሞ በህይወት እያሉ ሳር ከሚበሉ ማለት ነው ሳር ይበላሉ። ሲሞቱ ደግሞ ቆዳው ደርቆ እህል ይቀመጥበታል ማለት ነው። ስለዚህ ስልቻ የሚለውን አዎ፣ በእርግጥ ስልቻን ራሱ ብዙ ይሄ በምናውቀው ህይወት ውስጥ ስለማንጠቀመው መገመት ከባድ ነው። Especially ከተማ አካባቢ ስልቻ የሚለውን ቃል ያው አሁን ላይ አውቀነዋል በዚህ show ማለት ነው። እሺ የቀረው 50 ሳንቲም ነው። እንግዲህ የመምረጥ እድሉን እኛ ነን የወሰንብሽ። እሺ 50 ሳንቲም ይከፈታል። 50 ሳንቲም ሲከፈት የመጣው ጥያቄ ገበያ ስትወጣ ዝምተኛ፣ እሳት ሲነካት ምላሰኛ ምንድን ናት?
ገበያ ስትወጣ ዝምተኛ፣ እሳት ሲነካ
አዎ። ስንገዛት ወይም ገበያ ስናገኛት ዝም ያለች ናት። እሳት ሲነካት ግን በቃ
ከሰል።
አይደለም። ከሰልም በእርግጥ ሊያስኬድ ይችላል፣ ግን ከሰል አይደለም።
የእንጀራ ምጣድ።
እንዴት ሆኖ ነው የእንጀራ ምጣድ የሚሆነው?
ያው ስንገዛት ምንም አትናገርማ። ከዛ ግን ሶኬት ሲሰካ
ሶኬት ሲሰካ ምን ትላለች?
እንጀራ ትጋግራለች።
የምታውቀው ነገር አለ?
ያው
ማገዝ
ትግላለች።
ትግላለች። መጋል ሳይሆን ምላሰኛ ድምፅ ታወጣለች።
ሽሮ።
ሽሮ ደግሞ ገበያ ስንገዛት አይ አይደለም፣ ሽሮም አይሆንም። አስቢ እስቲ።
ከሰል ብዬሻለሁ።
አይደለም ብዬሻለሁ። እሱንም አይደለም ብዬሻለሁ። ሽሮም ብለሽኛል። እሱንም አይደለም ብዬሻለሁ። ሌላ።
ስቶቭስ ይሆናል አይሆንም?
እንዴት ሆኖ? ቆይ እንዴት? በምን ስቶቭ ድምፅ ያወጣል? ደግሞ ስቶቭ እሳት አይነካውም፣ እሳት ላይ አይቀመጥም።
ስትወጣ ዝምተኛ፣ እሳት ሲነካት ምላሰኛ።
ፍንጭ አሰጫትም።
እሺ ፍንጭ ልስጥሽ። እሺ ምን ልስጥሽ መሰለሽ? መልሱ የሚሆነው አልመልሰውም ማለት ነው።
እኛ እንመልስላለን።
መልስ የሚሆነው ከምን ልበልሽ? እሺ።
Color ምናምን ብትሰጫት።
Color ሳይሆን like ምን ልበልሽ? ወይኔ ይሄ ወይ እሺ፣ ምንድን ነው ምን እንደምሰጥሽ እንጃ። ትንሽ ፍንጭ ከሰጠሁሽ ትመልሺዋለሽ። በቃ።
እኮ ትንሽ ስጭኝ።
እንድትመልሹ።
እሺ።
እሺ፣ መልሱ የሚሆነው ወይ የሆነ የምንበላው ከገበያ የምንገዛው አይነት ነገር ነው።
የሚበላ ሆኖ
በቃ አዎ። አምጥተን
ፈንድሻ ነው አይደለ?
እሺ፣ ፈንድሻም አይደለም ግን ወደዛ ይጠጋጋል። መልሻት ዛሬ።
በቃ በቆሎ። ከዛ ውጪ
በቆሎ እንዴት ሆኖ?
በቆሎ ሲገዛ ምንም ዝምተኛ ነው። ከዛ ተልጦ እሳት ላይ
ሲቀመጥ ምን ያደርጋል?
ይፈነዳላ። የተወሰነ እኮ በቆሎ አይፈነዳም እንዴ?
አይፈነዳም። ስለዚህ አልተመለሰም። ምላሹ የሚሆነው ከእናንተ መካከል እስቲ።
አዎ፣ እኔም ፈንዲሻ ነበር ያሰብኩት።
ፈንዲሻ ግን like ያን ያህል ምላሰኛ አይሆንም። በጣም ምላሰኛ ነው የምትሆነው። ስለዚህ ምላሹ የሚሆነው ምንድን ነው? ተልባ ነው።
እንዴ! ተልባ እንዴት ሊሆን ይችላል?
ይህ ከገበያ ሲገዛ ተልባ ልስልስ ያለች በቃ ዝምተኛ ነገር ነው። ልክ ምላስ ላይ እንትን እሳት ላይ ሲደረግ ግን ተልባ በጣም ነው የሚንጣጣው። አይተሽ ከሆነ like ብዙ ድምጽ ነው የሚያወጣው። ቀጣይ ዙር ውድድራችን ደግሞ ዝብርቅርቅ ነው። በዚህ ዙር ውድድራችን የተለያዩ ፊደላት እዚህ ጋር ተዘበራርቀው ይቀርቡላችኋል። እነዛ ፊደላት አንድ ቃል ነው የሚወጣቸው። ያን ቃል በ10 ሰከንድ ውስጥ ምን እንደሆነ እዚህ የተቀመጠላችሁ white board ላይ እና በ marker ኣችሁ ጽፋችሁ ማሳየት ነው። ያላችሁ 10 ሰከንድ ብቻ ነው። በዛ 10 ሰከንድ ውስጥ ጽፋችሁ ማሳየት ይኖርባችኋል ማለት ነው። ገብቷችኋል? ዝግጁ ናችሁ? ውይ ቆይ እኔ ላንሳልህ። ኦ በጣም በጣም አመሰግናለሁ። በጣም በጣም ነው የማመሰግነው። የሆነ ቫላንታይን ነው የመሰለኝ ዛሬ ካለባበሴ ጋር ራሱ አብሮ። እዩ እንግዲህ ምን ያህል ውብ እንደሆንሽ ታውቂያለሽ ወይ ነው የሚለው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ይሄ እንትን ነው ያደረገኛ፣ ፍክት ነው ያደረገኝ በአንድ ቀኔ። እንዴት ነው እንደዚህ አይነት ሀሳቦችን ይዘህ ሄደህ ለሰዎች ስትሰጥ እነዛ ሰዎች ፊት ላይ የምታየው ደስታ የምታየው ስሜት ምን ይፈጥርብሃል?
ፊታቸው ፈገግ ሲል ስታይ normally ደስ ይላል። ግን ከዛ በላይ ምንድነው ሰዎች ብዙ ጊዜ የሆነ ነገር ሰተን ወር ላይ የሆነ ትልቅ ነገር አድርገን ብቻ ሰው የሚደሰት ነው ይመስላቸው እና just ከኪሳችን ምንም ነገር ሳናወጣ በነፃ በቀላሉ just ሰዎችን ማስደሰት እንችላለን፣ ከገንዘቡ በላይ ማለት ነው።
ስለዚህ ይሄ የእህትነት የመውደድ ነው ሁሉንም ነገር የምታደርገውና በጣም ደስ የሚል ነው። በተለይ ደግሞ ማንኛውም ሰው በተለይ እኛ ሴቶች እንደዚህ አይነት መልእክቶች ሲደርሰን በጣም ነው ደስ የሚለን። ደስ ብሎኛል ለማለት ነው። በጣም አመሰግናለሁኝ። እሺ ወደ ጥያቄያችን እንግባ። የመጀመሪያውን ከእናንተ ነው የምንጀምረው። ተዘጋጁ። እንዴት አብራችሁ እንደምትጽፉ በደንብ አስቡበት። 10 ሰከንድ ማለት ጠባብ ሰከንድ ናት። ቶሎ እንዳይዘጋባችሁ ዝግጁ ናችሁ? እንጀምር። ጀምሩ።
እንጻፍ አይደለ?
የነሱ ነው። አዎ። ውፍ ሰዓት አልቋል። ምን ልትሉ ነበር ግን?
ትራንስፖርት።
ትራንስፖርት። እስቲ መልሱን እንመልከተው። ትራንስፖርት ትንሽ ብቻ አንድ ሰከንድ ወደዚህ ማለት ብቻ ነበር የሚጠበቅባችሁ። ትራንስፖርት ነው፣ አልተመለሰም። ወደ እናንተ እንመጣለን። ዝግጁ ናችሁ? ዝግጁ? ጀምሩ። ቶሎ በሉ፣ ሰዓታችሁ እንዳያልቅባችሁ ቶሎ በሉ። ያለው ሰዓት ትንሽዬ ነው። ቶሎ ቶሎ በሉ። አሳዩና እንዴ! ኧረ እባክህ፣ ኧረ አልተመለሰም። እንግዲህ አላሳያችንማ። እሺ ምንድን ነበር?
ኧረ ከእንደገና እንዴ!
አምባሳደር ነበር።
እስኪ እንየው ምን ነበረ ጽሁፉ?
አምባሳደር በትክክል የተመለሰ ይመስለኛል። ከማሳየት ፍጥነት ነው። ምላሹን እንመለከተዋለን።
ካለማንሳት ፍጥነት።
አምባሳደር ከማንሳት በቃ ቶሎ አንስቶ የማሳየቷ ነው እንጂ ተመልሶ ነበር። እሺ ዝግጁ? እናንተ ጋራ እንቀጥል። ጀምሩ። ቶሎ በል።
ህመምተኞች በአፍ መናገር አይቻልም።
አይቻልም። ምን ነበር እስቲ?
ህመምተኞች።
እንየው።
ወይ ጉድ!
ህመ ወተ
ህመም አይ ይሄ ምን ነው ሲጽፍ እንደዚህ ነው።
ኛ ች እስቲ ምን እንደሆነ እሺ ምላሹን እንመለከታለን።
ከዚህ በኋላ
ህመምተኞች በትክክል ተመልሶ ነበረ። ከፍ ብታረጉት at least እንትኑን አናየውም ነበር። እሺ ወደ እናንተ ጋር እንመጣለን። ዝግጁ ሁኑ። የመጨረሻው ጥያቄ ነው የሚሆነው ይሄ። ቀጥሉ። ቀላል ነው። ቶሎ በሉ።
አገልጋዮች።
አገልጋዮች። እሺ ምላሹን እንመልከት። አገልጋዮች በስተመጨረሻም በትክክል ተመልሷል። እንግዲህ የዝብርቅርቅ ሰዓታችን ይህንን ይመስል ነበረ። እንዴት ነው?
እና ሁሉንም መልሰነው ነበር፣ ግን የ time ጉዳይ ነው።
አይ ነው ሁሉንም መልሳችሁት ነበር፣ ግን ይሄ ውድድር ደግሞ ዋናው ምንድነው ፍጥነቱ ነው። ቶሎ ብላችሁ ፈጥናችሁ ካላሳያችሁማ ማሰቢያ ጊዜ ከሰጠናችሁ ማይመለስ ጥያቄ አይኖርም። አሰብ አድርጋችሁበት በደንብ ከመለሳ። እንግዲህ ወደ ምሳሌ አነጋገር ጥያቄያችን የምናልፈው ተመልካቾች፣ እስካሁንም አብራችሁን ቆይታችሁን ስላደረጋችሁ ከልብ እናመሰግናለን። የምንጊዜም የጉራማይሌ ፕሮግራም አጋራችንን ደግሞ ፋስት ፋሽንን በጣም አድርገን ነው የምናመሰግነው። አልፎስ ፕላዛ ground ላይ ቁጥር 6 ታገኟታላችሁ። እናንተም ከፈለጋችሁ መሄድ ትችላላችሁ ሁለታችሁ። እሺ ወደ ምሳሌያዊ አነጋገር የመጨረሻው ጥያቄያችን የምናልፈው ምሳሌያዊ አነጋገር በ puzzle ተሸፍኖ በ screen ኑ ላይ እንደዚህ እንደምታዩት ቀርቧል። ቁጥር እየከፈታችሁ ምስል አለ። ያ ምስል ምን ምሳሌያዊ አነጋገር ሊሆን ይችላል የሚለውን መገመት ነው። ስለዚህ ስንት ቁጥር ይከፈት? ተስማሙና።
አንድ።
አንድ። አንድ ቁጥር ይከፈት። ኦ አንድ ቁጥር ተከፍቷል። በዚህ በተከፈተው ልክ ይህ ምሳሌያዊ አነጋገር ምን ሊሆን ይችላል?
ላም ባልዋለበት ኩበት ለቀማ ምናምን።
በጣም ጥሩ ሙከራ ነው። ላም ባልዋለበት ኩበት ለቀማ። ምክንያቱም በሚታየው ምስል ልክ እንደዛ ነው ሊሞከር የሚችለው። ስለዚህ ላም ባልዋለበት ኩበት ለቀማ ግን አይደለም። ስንት ይከፈት?
ስድስት።
ስድስት። ስድስት ቁጥር ይከፈት። እንግዲህ የተወሰነ ምስል ከላሞቹ ጋር የተያያዘ ነው ተጨምሯል። ምን ሊሆን ይችላል?
ላም አለኝ በሰማይ ወተቷንም አላይ።
እንደሚባል እርግጠኛ ነበርኩ። ላም አለኝ በሰማይ ወተቷንም አላይ አይደለም፣ ግን ደግሞ እንደዛ ነው ሊሞከር የሚችለው። ስንት ይከፈት? ጥራ።
አራት።
አራት። አራት ቁጥር ይከፈት። አራት ሲከፈት የተወሰነ የምስል ለውጥ የሚያደርግ ነገር አይተናል። ምን ሊሆን ይችላል?
ድመት።
ድመት ምን?
ድመት መንኩሳ አመሏን አትረሳም።
ድመት መንኩሳ አመሏን አትረሳም አለ ምሳሌ አነጋገሩ። ግን ደግሞ ላሞቹ ምን እናርጋቸው?
ላም የለውም እኮ።
ምን?
ላም አለው?
ይኸው።
አሃ okay፣ ሶስት።
አይታይም።
Okay፣ ሶስቱም አንድ ላይ መሆን አለበት እንዴ?
ሁሉም ሙሉ screen ኑ ላይ ያለው አንድ ምሳሌ አነጋገር ነው።
Okay እሺ።
እሺ ክፈቱ። ስንት ክፈት?
ሰባት።
ሰባት። ሰባት ቁጥር ተከፍቶ ድመቷ ምን እያደረገች እንደሆነ ተመልክተናል። ምን ሊሆን ይችላል ይሄ ምሳሌ አነጋገር?
አስብ እስቲ፣ ላም ወተት አለ፣ ድመት አለ።
ድመት መንኩሳ አመሏን አትረሳም ተብሏል።
አይደለም አለን። አዎ።
ድመት መንኩሳ አመሏን አትረሳ አይደለም ብለናል። ስለዚህ ክፈቱ።
5።
5። 5 ቁጥር ይከፈት። 5 ተከፍቷል።
አሁን እንትን እየሆነ
ምን ሊሆን ይችላል?
አይ እኔ እንኳን እንዲህ አይነት ነገር አላውቅም።
አትይኝ እዛው እዛው። እሺ
ቃልዬ ምናልባት
አልመጣልኝም።
አልመጣለትም። ስለዚህ ስንት ቁጥር ይከፈት እናንተ ጋራ?
2።
2 ቁጥር ይከፈት። 2 ቁጥር ይከፈት። 2 ቁጥር ተከፍቷል። ምንድን ነው?
ወተቴ ለድመቴ የሚባል ምሳሌ አነጋገር የለ።
ፍጠሪያ አንድ አዲስ መፍጠር ነው። ወተቴ ለድመቴ የሚባል ምሳሌ አነጋገር የለም።
በጋንም ታለበ በምንም ታለመ ለእኔ በገንቦዬ ነው ምናምን አይነት ነገር ነው መሰለኝ።
አለ እንደዛ እኔ አላውቀውም። እሱ ምሳሌ አነጋገር እኔ እንጃ። እንግዲህ እስቲ እናነባለን፣ እንፈልገዋለን። ግን ደግሞ አይደለም። ስንት ቁጥር ይከፈት?
ስንት ይከፈት? 8 ነው አሉ።
8 8 ቁጥር ይከፈት። ምስኪን ናት።
ላም አለኝ በሰማይ ምናምን አይደለም። ላም አለኝ በሰማይ ስቷንም ማለት
ላም አለኝ አይደለም፣ ድመቷ አለች።
Okay።
ምን እናርጋት? እሷን ድመቷ ስላለች ከእሷ ጋር የሚገናኝ ነገር አለው።
ድመቷም ትጠጣ
ወተቱም ይታለብ፣ እኛም በቃ ተይ።
ትእዛዝ።
እኔ አላውቅም።
ድመቷ አይደለ?
በጣም ከባድ ነው
አዎ። እሺ። ስለዚህ የቀረው 3 ቁጥር ነው። 3 ቁጥር ይከፈትና አጠቃላይ ሙሉ በ screen ኑ ላይ የምትመለከቱት ይሄ ምስል ምን ምሳሌ አነጋገር ሊሆን ይችላል? የመጨረሻ ግምታችሁ?
ሞክር።
አታስጨንቁኝ። እኔ ሞክር።
የቅድሙ የቅድም ባልኩት
ጸንተሃል። በቃ ምንም ለውጥ የለውም።
አዎ።
ድመት መንኩሳ
አይደለም። በገንቦም ታለበ በምንም ታለበ ለእኔ ያው በገሌ ነው። በምንም ቢታለብ ያው ለእኔ የሚሰጡኝ በገሌ ነው።
ደርሰህበታል። የመጀመሪያዋን ቃል ትቀይረዋለህ። ለእኔ በገሌ ያልከው ትክክል ነው። በምንም ይታለብ የሚለው ግን አስታውሰው እስኪ። በምንም ሳይሆን ላይ ብዙ ብዙ እንደዛ አይነት ሀሳቡ
ብዙ ሺ ቢታለብ ያው በገሌ
ሺ ቢታለብ ለእኔ በገሌ። አንበሳ አንበሳ። ሺ ቢታለብ ለእኔ በገሌ። ምክንያቱም ይሄ ብዙ ሰው የሚናገረው ምሳሌ አነጋገር አይደለም። አሁን የቆጡን አውርዳ ብላ የብብቷን ጣለች ምናምን የሚባሉ አይነት ምሳሌ አነጋገሮች ብዙዎቻችን ስለምንጠቀማቸው እናውቃቸዋለን። ይሄ ግን ብዙ ሰው የማይጠቀመው ምሳሌ አነጋገር ስለሆነ ጎበዝ ነው። አማርኛ ላይ በደንብ ኤ ኤ ኤ እያመጣ ነው የመጣኸው። የምሬን ነው። ከቅድም ጀምሮ ጎበዝ ነህ። በደንብ ነው እየመለስክ የመጣኸው። አንቺም ጎበዝ ነሽ፣ ቆንጅዬ ጎበዝ። እሺ እንግዲህ እንዲህ እንዲህ እያለ ውድድራችን ይሄንን ይመስል ነበረ። ስለመጣችሁ በድጋሚ በጣም አድርጌ አመሰግናችኋለሁኝ። በስተመጨረሻም ግን social media ም ላይ የራሳችሁንም ብዙ ስራ እንደሚሰራ ሰው ለተመልካቾቻችን ምናልባት የእኛ ንግግር ዛሬ ላይ ብዙ ሺዎች አይተውት አንድ ሰው ሊያስተምር ይችላል። በእኛ እድሜ ላይ ያሉ፣ ከኛ በታች ያሉ፣ እኛ 10 ዓመት ሲሆነን፣ 20 ዓመት ሲሆነን፣ 30 ዓመት ሲሆነን በዚህ የህይወት መንገድ ውስጥ የሆነች የገባን አንድ ነገር ትኖራለች። ሰው ያ ነገር ቢገባው ይማርበታል ብለን የምናስበው። ስለዚህ ለተመልካቾቻችን እንደው ለአንድ ሰው ቢጠቅም ብላችሁ የምትናገሩት፣ የምትሉት፣ የምታመሰግኑት ሰው ካለ የመጨረሻ በቃ እድል ልስጣችሁና ተመልካቾቻችንንም እንሰናበታቸው።
ያ ልናገር የምፈልገው ነገር ቢኖር በዚህ ሰዓት social media በጣም influence የሚያደርግ ነገር ነው እና just ወጣቶች ቢጠቀሙበት አሪፍ ነው ብዬ አስባለሁ። ምክንያቱም በፊት ያለሽን ነገር ለማሳየት የሆነ ቦታ መሄድ አለብሽ። Just የትወናም ችሎታ ሊሆን ይችላል ምናምን ምናምን።
የሆኑ አካላትን መማፀን መቻል አለብን።
አሁን ግን just ባለሽ በአንቺ ስልክ እንኳን ከሌለሽ በጓደኛሽ ስልክ ያለሽን ነገር ማውጣት ትችላለሽ እና በየቤቱ የድምፅም ይሁን ትወናም የተለያየ ችሎታ ያላቸው ልጆች አሉ፣ የግጥምም። ስለዚህ ይጠቀሙበት፣ just አይፍዘዙ ለማለት ነው።
አቅማችሁን ያላችሁን ችሎታ አሁን እድሉ እራሳችሁ ጋራ ነው ሁሌም የምለው ነገር ነው። ሰው አሁን ላይ እንደ በፊቱ የሚያማርርበት ነገር የለውም። Like አሁን ከባድ ነው ለመድረስ ለመሄድ እንትናን አግኝቼ በእንትና ወጥቼ የምትልበት ነገር የለም። ሁሉም ነገር አሁን ላይ የችሎታና የአቅም ጉዳይ ነው። አለኝ ብለህ የምታምነውን ነገር ይዞ መውጣት እጅክ ላይ ነው እና ትልቅ ሀሳብ ነው ያነሳህልን። ወደ አንቺ እንሂድ።
በመጀመሪያ እግዚአብሔርን አመሰግነዋለሁ። የረዳኝን፣ ጉልበት የሚሆነኝን፣ እስከዛሬ ያበረታኝን፣ ከዚህ በኋላም ጉልበት የሚሆነኝን ኢየሱስ ክርስቶስን ከልቤ አመሰግነዋለሁ፣ እወደዋለሁ። ምስጋና ለኢየሱስ ክርስቶስ ይሁን።
አሜን አሜን። እሺ እንግዲህ ስለመጣችሁ በጣም ብዙ ጊዜ ደጋግሜ አመስግኛችኋለሁኝ። አሁንም በጣም አመሰግናለሁ። በምትሰሩት ስራ ሁሉ ስኬታማ ሆናችሁ በደንብ ፍሬ አፍርታችሁ ትልቅ ቦታ ደርሳችሁ ለመገናኘት በድጋሚ ያብቃን። እንደዚህ ያሳመረችን ፋስት ፋሽን ናት። አልፎዝ ፕላዛ ground floor ቁጥር 6 ላይ ነው የምትገኘው። በጣም አድርገን እናመሰግናለን። እንዲሁም ደግሞ እናንተ ጊዜያችሁን ሰውታችሁ ስለተመለከታችሁን በጣም በጣም አድርገን እናመሰግናለን። የተዝናናችሁበት የተወሰነም ቢሆን ትምህርት ያገኛችሁበት ፕሮግራም እንደሆነ ተስፋ እናደርጋለን። ሳምንት በሌሎች እንግዶች በሌላ ፕሮግራም እንገናኛለን። እስከ ሳምንት እንግዲህ ሁላችሁንም በያላችሁበት ጤና፣ ሰላም፣ ፍቅር ያደርግልኝ። መልካም ሳምንት።
በጊዜ ሂደት እየጠለቀ እየጠለቀ መጣ።
ጠለቀ። አንተ ውስጥ እሷ ውስጥ ቀድሞ አንተ ጋር ማን ጋር ጠለቀ?
አይ normally እንደ friendship ነው የጀመርነው። በቃ ያ ነገር እየታየ ምናምን ሲመጣ በጣም እንዳትለቅ፣ በጣም እንዲህ ህፃን ልጅ ነበረች እኮ ምናምን በጣም ነው እንዳታመልጥህ ምናምን ይሉኝ ነበር። እና ብዙ አይነት ነገሮችን በህይወትም ስላስተናገድኩ በጣም ከምልሽ በላይ ጠንካራ ነኝ እኔ። የሰው ንግግር የሰው እንትን ያን ያክል የሚሰብረኝ ሰው አይደለሁም።
እና ያው እንደሚጠይቀኝ ራሱ እርግጠኛ ነበርኩኝ።
የምርሽን ነው?
ሳንመቻቸውም ደግሞ scroll አድርገው በሚያልፉም በዚሁ ይመቻቸው። በቆሎ።
በቆሎ ጠየቀች። በቆሎ።
የሆነ ቅቅል በቆሎ እንትን አምሯት የሆነ ጊዜ ወቅቱ አይደለም ኬት ምናምን።